ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። ዕለታዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። በቅድሚያ አርዕስቶቹን፣ በታጋይ ከፋለ ማሞ ቤተሰቦችና ዘመዶች ላይ የሚደረገው አፈና መቀጠሉ ተሰማ። በትግራይ ሕዝብ ላይ እየተካሄደ ያለው ዓለም አቀፍ ጦርነት በኢትዮጵያ ወታደሮች ባንዳነት እየታገዘ መቀጠሉ ተነገረ። ወጣቶች የቅማንት ነጻነት ሰራዊት ቅነሰን ለመቀላቀል ፍላጎት እንዳላቸው ገለጹ። መንግስት በተለያዩ ግንባሮች በሚፈጽማቸው የድሮን ጥቃቶች ንጹሐን ሰለባ እየሆኑ ነው ተባለም። ውድ አድማጮቻችን በድጋሚ አብራችሁን ቆዩ። ወደ ዝርዝሩ እናልፋለን። በታጋይ ከፋለ ማሞ ቤተሰቦችና ዘመዶች ላይ የሚደረገው አፈና መቀጠሉ ተሰማም። የቅማንት ሕዝብ ጥያቄ አስተባባሪ ኮሚቴ ምክትል ሰብሳቢ ታጋይ ከፋለ ማሞ ከታሰሩበት ሐምሌ 21 ቀን 2014 ዓ.ም ጀምሮ በቤተሰቦቻቸውና የቅርብ ዘመዶቻቸው ላይ ተደጋጋሚ አፈናዎች ሲካሄዱባቸው እንደሰነበተ ጃኖ ቅማንት ሚዲያ በተደጋጋሚ ሲዘግብ መቆየቱ ይታወሳል። ከባለፈው መስከረም 6 እስከ መስከረም 14 ቀን 2015 ዓ.ም የአቶ ከፋለ ማሞን እህት የወይዘሮ አንጓች ማሞን ስድስት ቤተሰቦች የጭልጋ ወረዳ ታጣቂዎችና የአማራ ልዩ ኃይል በጅምላ አፍነው ማሰራቸው ታውቋል። አቶ ሰማለኝ አበራንና ቤተሰባቸውን ወይዘሮ አንጓች ማሞን ጨምሮ ስድስት ቤተሰብ በአንድ ላይ ወደ ጭልጋ ፖሊስ ጣቢያ ወስደው አስረዋቸው የነበር ቢሆንም ከመስከረም 16 ቀን 2015 ዓ.ም ጀምሮ ከፖሊስ ጣቢያ ወጥተው የት እንደወሰዷቸው በውል እንደማይታወቅ ወዳጅ ጎረቤቶቻቸው ተናግረዋል። በጉዳዩ የተጨነቁ የቅርብ ዘመዶቻቸው በፖሊስ ጣቢያው አለመኖራቸውን ካረጋገጡ በኋላ ሰራባ ወደሚገኘው የፋኖ ካምፕ ሂደው ለማጣራት ቢሞክሩም መኖር አለመኖራቸውን ለማረጋገጥ አለመቻሉን ለጃኖ ቅማንት ሚዲያ ገልጸዋል። የ60 ዓመት የዕድሜ ባለጸጋ የሆኑት ወይዘሮ አንጓች ማሞ የኩላሊት ህመምተኛ መሆናቸውንና በቅርቡ ሕክምና ላይ ቆይተው እንደተመለሱ መታሰራቸውን የገለጹልን ቤተሰቦቻቸው ፖሊስ ጣቢያ በነበሩበት ወቅት ምን እንደደረሰባቸው ባይታወቅም ራሳቸውን ችለው መንቀሳቀስና መናገር ማቆማቸውን በተመለከተ የምስክርነት ቃል ሰጥተዋል። የቅማንትን ሕዝብ በተለያዩ የማሸማቀቂያና የማሳቀቂያ ዘዴዎች ተጠቅመው ጥያቄውን ለማስጣል እየተሯሯጡ የሚገኙት የአማራ ባለስልጣናት በታጋይ ከፋለ ማሞ ቤተሰቦችና የስጋ ዘመዶች ላይ እያደረጉት ያለውን ሰይጣናዊ ተግባር ማቆም እንዳለባቸው የነጻነት ታጋዮች አሳስበዋል። በትግራይ ሕዝብ ላይ እየተካሄደ ያለው ዓለም አቀፍ ጦርነት በኢትዮጵያ ወታደሮች ባንዳነት እየታገዘ መቀጠሉ ተነገረም። በኢትዮጵያ መንግስት ባንዳነትና በኤርትራ መንግስት ፊታውራሪነት እንዲሁም ከቱርክ፣ ከአረብ ኤምሬትስ፣ ከቻይናና ከሩሲያ በተገኙ የውጊያ ቴክኖሎጂዎች እየታገዘ በትግራይ ሕዝብ ላይ የተከፈተው መጠነ ሰፊ ውጊያ በተለያዩ ግንባሮች ተጠናክሮ መቀጠሉ ታውቋል። በሁሉም ግንባሮች የትግራይ ሰራዊት በጀግንነት በመፋለም ህዝቡን ከወራሪዎች እየተከላከለ መሆኑን በየግንባሩ የሚገኙ መረጃዎች አመላክተዋል። በግንባር በሚደረጉ ውጊያዎች ድል ያልቀናቸው የብልጽግና መንግስትና ሻዕቢያ በተለያዩ የትግራይ ከተሞችና የገጠር መንደሮች ላይ የአየርና የከባድ መሳሪያ ድብደባዎችን እየፈጸሙ መሆናቸው ተረጋግጧል። በተያያዘ ዜና ትግራይ ላይ በከፈተው መጠነ ሰፊ ውጊያ ከፍተኛ ኪሳራ የገጠመው የኤርትራ መንግስት የቆሰሉ ወታደሮችን የሚያክምበት የሕክምና ቁሳቁስና የሚያክሙ ሐኪሞች እጥረት ስለደረሰበት ከኢትዮጵያ መንግስት የሕክምና ቁሳቁስና የባለሙያ ድጋፍ እየተደረገለት መሆኑን በርካታ ሚዲያዎች እየዘገቡ ይገኛሉ። በደመነፍስ የተጀመረው የትግራዩ ጦርነት ኤርትራንና ኢትዮጵያን ከፍተኛ ዋጋ ማስከፈሉን የሚናገሩት ፖለቲከኞች በተለይም በበረሃሌ ግንባር በሻዕቢያ ጦር ላይ የደረሰው ሽንፈት የሻዕቢያን መንግስት ድጋሜ ጦርነት እንዳያምረው የሚያደርግ መሆኑን ተናግረዋል። የፖለቲካ ልዩነቶችን በውይይት ከመፍታት ይልቅ በጦርነት ሀሳብን ለመግደል አቅዶ የሚንቀሳቀሰው መርህ አልባው የብልጽግና መንግስት የትግራይን ትግራይነትና ጠንካራ ህዝብነት ለማንበርከክ ሲል ሀገሪቱን ለኤርትራ ባንዳ አድርጎ አሳልፎ በመስጠት በታሪክ ታይቶ የማይታወቅ ውርደት እንዳላበሳት ፖለቲከኞች በምሬት ይተቻሉ። አብይ አህመድ ይህን ሀገር ሙሉ ባንዳ የማድረግ ተግባሩን ኢትዮጵያን ለማትረፍ እየተደረገ ያለ የመከላከል ጦርነት እንደሆነ አድርጎ ህዝቡን ለማደናገር መጣሩ ተሰምቷል። ወጣቶች የቅማንት ነጻነት ሰራዊት ቅነሰን ለመቀላቀል ፍላጎት እንዳላቸው ገለጹ። የሰራዊቱ አመራሮች በበኩላቸው የነጻነት ትግሉን ለመቀላቀል ፍላጎት ላላቸው ወጣቶች በራቸው ክፍት መሆኑን ገልጸዋል። ወጣቶቹ የቅማንት ነጻነት ሰራዊትን ለመቀላቀል ፍላጎት ያሳዩት ከሰሞኑ መንግስት እያደረገ ያለውን አፈና ተከትሎ ነው ተብሏል።
በዚህ ጉዳይ መረጃ እንዲሰጡን ከተለያዩ የቅማንት ቀጠናዎች ያነጋገርናቸው ጃኖዎች እንደገለጹት መንግስት የተለያዩ ምክንያቶችን እየፈጠረ አፍኖ ወደ ወታደር ማሰልጠኛ እየወሰዳቸው መሆኑ ታውቋል። በኑሮ ውድነት፣ በስራ አጥነትና በሰላም እጦት እየተሰቃየን ባለንበት ሁኔታ መንግስት ስልጣኑን ለማሰንበት ሲል እኛን የጦስ ዶሮ ሊያደርገን ይፈልጋል የሚሉት ወጣቶች ለመንግስት ስልጣን ሲባል በኃይል ጦር ሜዳ ዘምተን ከንቱ መስዋዕትነት ከምንከፍል የቅማንት ነጻነት ሰራዊትን ተቀላቅለን ለማንነታችን እንታገላለን ሲሉ ተናግረዋል። ብሶት የወለደው የቅማንት ነጻነት ሰራዊት በበኩሉ በየጊዜው ከተለያዩ የቅማንት አካባቢዎች በመንግስት እየተሳደዱ ወደ ትጥቅ ትግሉ የሚቀላቀሉ በርካታ ወጣቶች መኖራቸውን ገልጾ አሁንም ወደ ሰራዊቱ የመቀላቀል ፍላጎት ያላቸውን ወጣቶች ተቀብሎ ለማሰልጠን ከበቂ በላይ ነፃ መሬትና አስፈላጊ የሆኑ ወታደራዊ ቁሳቁሶች እንዳሉት ገልጿል። በሌላ በኩል የአማራ ብልጽግና ዛሬም በቅማንት ሕዝብ ላይ እየፈጸመው ያለውን ወከባ አጠናክሮ የቀጠለ ሲሆን በተለይም በጭልጋ ወረዳ ይከል ከተማን ጨምሮ በተለያዩ ቀበሌዎች ፋኖ ልዩ ኃይልና የወረዳውን ጸረ ሽምቅ አቀናጅቶ በማሰማራት በነዋሪው ላይ ከፍተኛ የሆነ የሰብአዊ መብት ጥሰት እየፈጸመ መሆኑን ከስፍራው እየወጡ ያሉ መረጃዎች ያመላክታሉ። ሰሞኑን በታጋይ ከፋለ ማሞ ቤተሰቦች ላይ እየተፈጸመ ያለውን ድብደባ፣ እስርና እንግልት አስመልክቶም ጃኖ ቅማንት ሚዲያ በተደጋጋሚ መረጃዎችን ወደ አድማጮች ሲያደርስ መቆየቱ ይታወሳል። ህዝብን በማሰር፣ በማሳደድ፣ ንብረቱን በመዝረፍና በማውደም እንዲሁም በመግደል ሊቆም የሚችል የነጻነት ትግል እንደሌለ የሚገልጹት አንዳንድ የዘርፉ ባለሙያዎች የቅማንት የማንነትና የራስ አስተዳደር ጥያቄም ለዚህ የትግል ሂደት አንዱ ማሳያ መሆኑን ላብነት ያነሳሉ። መንግስት በተለያዩ ግንባሮች በሚፈጽማቸው የድሮን ጥቃቶች ንጹሐን ሰለባ እየሆኑ ነው ተባለም። በሰሜን ወሎ አካባቢ በሚደረግ ኢላማውን የሳተ የድሮን፣ የአውሮፕላንና ሌሎች ከባድ መሳሪያዎች ድብደባ ጦርነቱን ፈርተው ቤታቸው ውስጥ በተደበቁ ንጹሐን ዜጎች ላይ ከፍተኛ ሰብአዊ ጉዳት እያደረሰ መሆኑ ታውቋል። በዋግኽምራ፣ በሰሜን ወሎና በአዲአርቃይ አካባቢዎች በተፈጸመ ተደጋጋሚ የድሮን ጥቃት በርካታ የአንድ ቤተሰብ አባላት ቤት ውስጥ እንዳሉ መሞታቸው እየተነገረ ሲሆን በተለይም ሰሜን ወሎ ውስጥ ችግሩ የበለጠ ከሌሎች አካባቢዎች የከፋ መሆኑ እየተነገረ ይገኛል። በያዝነው ሳምንት ብቻ በሰሜን ወሎ በተፈጸሙ የድሮን ጥቃቶች ቁጥራቸው በውል ያልታወቀ ንጹሐን ዜጎች በግፍ እንደተረሸኑ ከአካባቢው እየወጡ ያሉ መረጃዎች ይጠቁማሉ። ይህን አሰቃቂ ድርጊት ተከትሎም አንዳንድ የአማራ ማህበራዊ አንቂዎች ብልጽግና የወሎን መሬት በተደጋጋሚ የጦር አውድማ አድርጎ ህዝቡ እንዲፈናቀል፣ እንዲገደልና እንዲራብ ከማድረጉም በላይ በሚፈጽማቸው ኢላማቸውን የሳቱ የድሮን ጥቃቶች ከፍተኛ የዘር ማጥፋት ወንጀል እየፈጸመ ነው ሲሉ ይተቻሉ። የአብይ መንግስት ከትግራይ ጋር የገባበትን ጦርነት ወደ ኋላ ስቦ በማምጣት የወሎ ህዝብ እንዲጨፈጨፍ እያደረገ ነው ሲሉ የሚቃወሙት እነዚህ የአማራ ሊቃን ብልጽግና ለወሎ አማራ ያለውን ጥላቻ በተደጋጋሚ በተግባር እያሳየ ነው ሲሉ ተደምጠዋል። በተያያዘ ዜና በአማራ ክልል የተለያዩ አካባቢዎች በብአዴን ብልጽግና ላይ የተቀሰቀሰው አመጽ ተጠናክሮ እንደቀጠለ ነው ተብሏል። አመፁ እንዲቀሰቀስ ያደረገው የፋኖ ዘመነ ካሴ ስር ቢሆንም የሰሜኑ ጦርነት ዳፋ እያደረሰበት ያለው ጫና በራሱ ሌላው የአመፁ አንድ አካል ነው ተብሏል። በተለያዩ የጦር ግንባሮች እየተደረገ ባለው ውጊያ የሚቆስሉ የመከላከያ፣ የልዩ ኃይል፣ የፋኖና የሚሊሻ አባላት በአብዛኛው ሕክምና የሚደረግላቸው አማራ ክልል ውስጥ በሚገኙ የጤና ተቋማት መሆኑ በራሱ ህዝቡ በብልጽግና ላይ እያነሳው ያለውን ተቃውሞ ወደ ከፋ ግጭት ከፍ ሊያደርገው እንደሚችል ተሰግቷል። በአዲ አርቃይና በምዕራብ ትግራይ በሚደረገው ጦርነት የቆሰሉ የመንግስት ወታደሮችን ለማስተናገድ የተቸገረው ጎንደር ሆስፒታልም ያለበትን ጫና ለመቀነስ ሲል ቁስለኞችን ወደ መተማ ሸህዲ እየላከ መሆኑን የሆስፒታሉ ምንጮች ጠቁመዋል። ውድ አድማጭ ተመልካቾቻችን ለዛሬ የነበሩ መረጃዎች እነዚህን ይመስሉ ነበር። ከቀሪ የጃኖ ቅማንት ሚዲያ ፕሮግራሞች ጋር መልካም ቆይታ ይሆንላችሁ።